ሀገራዊ ምክክሩና የፖለቲካ ፓርቲዎች፣ ኢትዮጵያና ታላቁ ህዳሴ ግድብ፣ የአዲስ አበባ ከተማ አስተዳደርና 110 አውቶቡሶች፣ ሞዛምቢክና መረጃ ጠላፊዎች፣ ሩሲያና ዩክሬን።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በሀገራችን በተለያዩ ክልሎች እየተከሰተ ባለው ድርቅ ሳቢያ በርካታ ዜጎች ለከፋ ችግር እየተዳረጉ ይገኛሉ። ድርቁ በተከሰተበት አካባቢዎች የዕለት ደራሽ እርዳታ ስለሚያስፈልጋቸው ሁሉም ኢትዮጵያዊ የሚቻለውን በማድረግ ሰብአዊ ኃላፊነት ሊወጣ ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምረዋል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የመረጃ ሰዓታችን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገሩ ዜና ነው። ሀገራዊ ምክክሩ ሁሉንም የህብረተሰብ ክፍል ባካተተና ባሳተፈ መልኩ መካሄድ ይኖርበታል ሲሉ የብልጽግና፣ ኢዜማና ኦፌኮ ፓርቲዎች ገለጹ። ዝርዝሩን ኢክራም አብዱ ተመልክተዋለች።
ሀገራዊ ምክክሩ ሁሉንም የህብረተሰብ ክፍል ባካተተና ባሳተፈ መልኩ መካሄድ ይኖርበታል ሲሉ የኢዜማ፣ ብልጽግናና ኦፌኮ ፓርቲዎች ገለጹ። የሶስቱ ፓርቲዎች ከፍተኛ አመራሮች እንደገለጹት ሀገራዊ ምክክሩ አስፈላጊና የኢትዮጵያን መሰረታዊ ችግሮች የሚፈታ ነው። ምክክሩ ሁሉንም የህብረተሰብ ክፍል ባካተተና ባሳተፈ መልኩ መካሄድ ይኖርበታል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የሀገራዊ ምክክር አስተባባሪ ኮሚቴ ሰብሳቢ አቶ ኢዮብ መሳፍንት በኢትዮጵያ በተቃውሞ ፖለቲካ ጎራ ያሉ በርካታ ድርጅቶች ሀገራዊ ምክክሮች እንዲደረጉ ለረዥም ጊዜ ሲጠይቁ የቆዩና ኢዜማም ከተመሰረተበት ወቅት አንስቶ በተደጋጋሚ ሲያነሳው የቆየ አጀንዳ መሆኑን ጠቅሰዋል። ፓርቲያቸውም ሀገራዊ ምክክሩ እንደ ኢትዮጵያ ያሉ የተለያዩ የሀሳብ ልዩነቶች በሚንጸባረቅባቸው ሀገራት እጅግ አስፈላጊ መሆኑንና ሁሉም የህብረተሰብ ክፍሎች መሳተፍ አለባቸው ብሎ እንደሚያምን ገልጸዋል። ኢዜማ በሀገራዊ ምክክሩ የሁሉም ማህበረሰብ ክፍሎች አመለካከቶችና አጀንዳዎችን በመወከልና መካተት አለባቸው ብሎ ያምናል ያሉት አቶ ኢዮብ ሁሉንም ያካተተ ሀገራዊ ምክክር በሀገሪቱ ለሚስተዋሉ ችግሮች ዘላቂ መፍትሄ እንደሚያመጣ አመልክተዋል። በሀገራዊ ምክክሩ ወቅታዊነት ዙሪያ አሁን ኢትዮጵያ ባለችበት ሁኔታ በተለይ ደግሞ ጦርነቱ መቋጫ ባላገኘበት በተለያዩ የሀገሪቱ አካባቢዎች ግጭቶች በሚስተዋሉበት ጊዜ ሀገራዊ ምክክሩ ወቅቱን የጠበቀ አይደለም በሚል በአንዳንድ ወገኖች የሚንጸባረቀው ሀሳብ በኢዜማ በኩል ተቀባይነት እንደሌለው አቶ ኢዮብ መሳፍንት ተናግረዋል። የተጠቀሱት ግጭቶች መቋጫቸው መቼ እንደሆነ ባልታወቀበት ሁኔታ አሁን ጊዜው አይደለም በሚል እንደ አመክንዮ የሚነሳው ሀሳብ አሳማኝ እንዳልሆነ የተናገሩት አቶ ኢዮብ ሀገራዊ ምክክሮች እንዲህ ያሉ ግጭቶችን ለመፍታት እንደ ዋነኛ መሳሪያ የሚጠቅሙ ናቸው። በተለይ የተራራቀ ሀሳብ ያላቸው የፖለቲካ ፓርቲዎችን በማቀራረብ ሚናቸው የጎላ በመሆኑ ለሀገራዊ ምክክር ሁሉም ወቅት ጊዜው እንደሆነ አስገንዝበዋል። ሀገራዊ ምክክሩ ለሁሉም ኢትዮጵያውያን ሰላም፣ እኩልነት፣ ብልጽግናና ዲሞክራሲ የሰፈነባት ሀገር ለመፍጠር ወሳኝ ሚና እንደሚኖረው የገለጹት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደም ፋራህ ምክክሩ ከልሂቃን ውይይት ባሻገር ሁሉንም የህብረተሰብ ክፍል ባካተተና ባሳተፈ መልኩ መካሄድ እንደሚኖርበት ገልጸዋል። አካታችነቱ የራሱ ምዕራፍ ጠብቆ መሄድ ያለበት ጉዳይ ነው ያሉት አቶ አደም አሁን ሀገራዊ ምክክሩ እንዲደረግ የሚያመቻች አካል እየተደራጀ በሚገኝበት ምዕራፍ በመሆኑ ይህ አካል በተገቢው መልኩ ከተዋቀረ በኋላ የውይይት አጀንዳዎችን ተሳታፊና ሌሎች ጉዳዮች ሂደታቸውን ጠብቀው በአግባቡ መሄድ እንዳለባቸው አመልክተዋል። ከወቅታዊነቱ ጋር ተያይዞ በሚነሳው ሀሳብ ላይ የብልጽግና ፓርቲ ሀገራዊ ምክክሩ ከወቅታዊ ሁኔታዎች በላይ እንደሆነ ያምናል ያሉት ኃላፊው ወቅታዊ ችግሮች መፈታት በሚገባቸው አግባብ ተፈተው አካታች ሀገራዊ ምክክሩ መሰረታዊ በሆኑ ሀገራዊ ጉዳዮች ላይም በተለይም ብሔራዊ መግባባትን ከመፍጠር አኳያ ሚናው የጎላ መሆኑን ተናግረዋል። እንደ አቶ አደም ፋራህ ገለጻ ኢትዮጵያ እስካሁን ድረስ ከጦርነትና ከድህነት አዙሪት ያልወጣችው ሀገራዊ ምክክር ባለመደረጉ ነው። ይህን መነሻ በማድረግ ሀገራዊ ምክክሩ ጊዜ የሚያዝለት ጉዳይ ሳይሆን አሁኑኑ መጀመር አለበት ብለዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው ፓርቲው በሀገሪቱ ስር የሰደደውንና እየተባባሰ የመጣውን የፖለቲካ ቀውስ ለመፍታት ሁሉን አቀፍ ሀገራዊ ውይይት እንዲደረግ በተደጋጋሚ ሲጠይቅ ቆይቷል። ፓርቲያቸው ሊካሄድ የታቀደው ሀገራዊ ምክክር አስፈላጊ መሆኑን ቢያምንም ከወቅታዊነቱ፣ ከአሳታፊነቱና ገለልተኝነቱ ላይ ጥርጣሬ እንዳይፈጠር በማህበረሰቡ እውቅናና ድጋፍ በተሰጠው ገለልተኛ፣ ተአማኒ፣ የማያዳላና በሁሉም ወገን ተቀባይነት ባለው አካል መመራት ሊኖርበት ይገባል ሲሉ አሳስበዋል። መረጃውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።
የታላቁ ህዳሴ ግድብ ኃይል ማመንጨት ኢትዮጵያውያን ከተባበርን በዓለም ላይ የማናሳካው ነገር እንደሌለ ያሳየንበት ነው ሲሉ ፖለቲከኛው አንዳርጋቸው ጽጌ ገለጹ። ፈቲያ አንዋር ተጨማሪ አላት።
በኢትዮጵያ የግድቡ የመጀመሪያ ተርባይነር ኃይል የማመንጨት ስኬት ኢትዮጵያና ሕዝቦቿ ገና ብዙ መስራት እንደሚችሉ የሚያሳይ ነው ያሉት ፖለቲከኛ አንዳርጋቸው ጽጌ፣ ኢትዮጵያውያን በችግር ውስጥ ሆነው ማንኛውንም ነገር መስራት እንደሚችሉ ለተቀረው ዓለም ያሳየ ነው ብለዋል። ኢትዮጵያውያን የውስጥ ችግሮቻችንን ቀርፈን በአንድነት በጀመርነው መንገድ ከቀጠልን ገና ብዙ መስራት እንችላለን። ይህንንም በትንሹ በአባይ ግድብና በሌሎች እንቅስቃሴዎች ለዓለም ማህበረሰብ አሳይተናል ብለዋል። የኢትዮጵያን ሰላምና ደህንነት ለማይሹት በራሳችን የውስጥ አቅም ልማቱንም ሆነ ሰላምና ደህንነቱን ለማረጋገጥ እንደምንችል በትንሹ አሳይተናል ሲሉም ተናግረዋል። የኢትዮጵያን እድገትና አንድነት ለማይሹት ሀገራትና መንግስታትም በውስጥ አቅምና በህብረ ብሔራዊነት የተጣመረ ትግላችንን ኢትዮጵያን ከማልማት ባሻገር ሰላምና ደህንነቷን የሚያረጋግጥ አቅም እንዳለን ትምህርት ሰጥተናል ብለዋል። ኢትዮጵያ በራሷ አቅም መቆም የምትችል በመሆኗ የውጭ ረጃጅም እጆች እንዲሰበሰቡም ትምህርት እንደሚሰጥም አመልክተዋል። አሁን ላይ የኢትዮጵያ ሕዝብ የኢኮኖሚ እስረኛ ሆኗል ያሉት ፖለቲከኛ አንዳርጋቸው ከኢኮኖሚ እስረኝነትና ጥገኝነት በፍጥነት ለመላቀቅ ጠንክሮ መስራት እንደሚገባም አንስተዋል። የተለያዩ ማደናገሪዎችን በማምጣት ከጭቆናና ጫና ነጻ እንወጣለን እያሉ ህዝቡን ከማደናገር መውጣት እንዳለባቸውም አመልክተዋል። አመራሩም ህዝቡን ከኢኮኖሚ ጥገኝነት ለማላቀቅ በትንሹም በትልቁ መነታረኩን፣ መጎሻሸሙንና መከፋፈሉን ወደ ጎን በመተው ህዝቡን ከድህነት ለማውጣት መታተር እንዳለበትም ጠቁመዋል። ፖለቲከኛ አንዳርጋቸው አመራሩ ህዝቡን ካስተባበርና ካሰራ ተአምር መፍጠር የሚችል እምቅ ኃይል እንዳለ ተናግረው፣ ኢትዮጵያውያን በየትኛውም ሁኔታ ውስጥ ሆነው አገራቸውን የማስቀደም ታሪክ ስላላቸው የህዳሴን ግድብ የመሳሰሉ ታላላቅ ፕሮጀክቶችን ከህዝብ ጋር በመሆን ለውጤት ማብቃት እንደሚቻልም ጠቁመዋል።
ለሶስትዮሽ ድርድር ጥሩ ሁኔታን ይፈጥራል ሲሉ የታላቁ የህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስታወቁ። ክራም አብዱ ዝርዝር አላት።
ታላቁ የኢትዮጵያ ህዳሴ ግድብ ተግባራዊ ውጤት እያሳየ መምጣቱ ለሶስትዮሽ ድርድሩ ጥሩ ሁኔታን ይፈጥራል ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ አስታወቁ። የታላቁ የህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው የግድቡን ኃይል ማመንጨት መጀመርን አስመልክተው ግድቡ ተግባራዊ ውጤት እያሳየ መምጣቱ ለድርድሩ ጥሩ ሁኔታን ይፈጥራል። ግድቡ የተያዘለትን ዓላማ ለመፈጸም የመጀመሪያ ኃይል ማመንጨት መጀመሩ ለግብጽም ይሁን ለሱዳን ድርድሩ በጥሩ ሁኔታ መቋጨት እንዳለበት የሚያመላክት ነው። ድርድሩ መሰረታዊ መርህ ላይ ተመስርቶ እንደሚካሄድ የጠቀሱት ኢንጂነር ጌዲዮን መርሆቹም በፊት እንደነበሩና ድርድሩ የሚካሄደውም መርሆችን በመከተል በመሆኑ አሁን ባለው የድርድር መመሪያ መንፈስ እንደሚከናወን ገልጸዋል። ግድቡ ኃይል ማመንጨት መጀመሩንም ድርድሩ በጥሩ ሁኔታ መቋጨት እንዳለበት ለሱዳንና ለግብጽ ትልቅ መልእክት እንዳለውም ጠቁመዋል። አካባቢያዊ ሰላምን በሚያመጣና የኢትዮጵያን ጥቅም ባስከበረ መልኩ ድርድሩ እንዲጠናቀቅ ብዙ ስራ መስራት እንደሚጠበቅም ገልጸዋል። ኢንጂነር ጌዲዮን እንዳሉት ከዚህ በኋላ ግድቡ ተራ በተራ በማመንጨት ኃይሉ እየጨመረ የቀሩት ተርባይኖችም በየተራ ወደ ስራ የሚገቡ ይሆናል። የፕሮጀክቱ መጠናቀቅም 15% የቀረው በመሆኑ በሀገራት መካከል የሚደረገው ድርድር ቶሎ እንዲጠናቀቅ ያደርጋል። ሶስቱም ተደራዳሪ ወገኖችም የፕሮጀክቱን ወደፊት መሄድ ተመልክተው ድርድራቸውን በዚህ መልኩ አስተካክለው ወደ ስምምነቱ ይደርሳሉ። በማንኛውም ፕሮጀክት የተናገሩትና በእቅድ ያወጡትን ነገር በመንግስትም ሆነ በሕዝብ በኩል ተፈጻሚ ማድረግ ሀገርን በጥሩ እይታ ውስጥ ያስቀምጣታል ያሉት ኢንጂነር ጌዲዮን ይህ በዲፕሎማሲው መስክም ይሁን በሌላው ኢትዮጵያ ያቀደችውን ተግባራዊ እንደምታደርግ ያሳያል ሲሉ ገልጸዋል። ይህ የጀመርነውን ስራ እንደምንጨርስ ማስገንዘቡ በሁሉም የስራ መስክ ትልቅ ጠቀሜታ ስላለው በተጠናከረ ሁኔታ መቀጠል ይኖርበታል ብለዋል። አክለውም በግድቡ አካባቢ ያሉ መሐንዲሶች፣ ሰራተኞች ተግባራቸውን በትክክል ፈጽመው ለሕዝቡም ለዓለም አቀፉም ሕብረተሰብ ማሳየታቸውን ግድቡን ለማጠናቀቅ ከፍተኛ ጥረት እያደረጉ መሆኑንና ይህንን ለኢትዮጵያ ሕዝብ ለማድረስ በርካታ ስራዎች እንደሚጠበቁ ተናግረዋል። ግድቡ ላይ ያሉት ሰራተኞች ያሳዩትን ትጋት በመመልከት ይህንን ወደ ሕዝብ ለማድረስና የመነጨው ኃይልንም ወደ ውጭ ኤክስፖርት ማድረግ የሚያስችሉ ስራዎች እንዲሰሩ የተመደቡ ሰራተኞችና የስራ ኃላፊዎች ሁሉ እነዚህን ተግባራት ማጠናቀቅ እንዳለባቸው አስገንዝበዋል።
ለስድስተኛው የአውሮፓ አፍሪካ ህብረቶች የጋራ ጉባኤ ወደ ቤልጅየም ብራስልስ አቅንቶ የነበረው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ከህብረቱ ባለስልጣን ጋር ፍሬያማ የሁለትዮሽ ውይይቶች ማካሄዱን የውጭ ጉዳይ ሚኒስቴር ገልጿል። መሐመድ ኑር አሊ ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በብራሰልስ ቆይታው ከአውሮፓ ሕብረት ባለስልጣናት ጋር ፍሬያማ የሁለትዮሽ ውይይት ማካሄዱን ተናግረዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው ቡድን በሙኒክ ቆይታው 58ኛው የጸጥታ መድረክ ላይ መሳተፉን አንስተዋል። በዚህም ከስዊድን፣ አየርላንድና ጀርመን የውጭ ጉዳይ ሚኒስትሮች ጋር በእውቀት ሽግግር፣ ሰላም፣ ደህንነትና እንዲሁም በአየር ንብረት ለውጥ ዙሪያ መምከራቸውን ገልጸዋል። የውጭ ጉዳይ ሚኒስትሮቹ ኢትዮጵያ ሰላምን ለማረጋገጥ እያደረገች ያለውን ጥረት እንደሚያደንቁና ድጋፋቸውን እንደማያቋርጡ መግለጻቸውን ጠቁመዋል። በአፍሪካ ቀንድ የአሚሶም ተልዕኮ በአፍሪካ ቀንድ ሽብርን ለመከላከል የጎላ ጠቀሜታ አለው መባሉን የገለጹት ቃል አቀባዩ በቀይ ባህር ፎረም ላይ ኢትዮጵያ መገልገል የለባትም የሚል መልእክት መተላለፉንም ጠቁመዋል። ህገወጥ ስደትና ህገወጥ የጦር መሳሪያ ዝውውርን በጋራ መታገል እንደሚገባም አጽንኦት ተሰጥቶበታል ነው ያሉት። የአፍሪካ ቀንድ ሀገራትን ለማስተሳሰር ኢትዮጵያ የአንበሳውን ድርሻ ለመጫወት የሚያስችል ብቃት እንዳላት መጠቆሙም ተገልጿል። አቶ ደመቀ ከሙኒክ የጸጥታ መድረክ ጎን ለጎን በተካሄደው የጣና ፎረም በመሳተፍ በአፍሪካ ቀንድ ስላለው የአሸባሪነት፣ የህገወጥ ሰዎች ዝውውር፣ የህገወጥ ጦር መሳሪያዎች እንቅስቃሴዎችና የዘር ግጭትና የውጭ ጣልቃ ገብነት የቀጠናው ችግር እንደሆኑ ማብራሪያ መስጠታቸውም በመግለጫው ተነስቷል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ህወሀት ንጹሐን ላይ የፈጸመውን አረመኔያዊ ድርጊት ማውገዙን እንደ ጥሩ እርምጃ የሚወስድ እንደሆነም ጠቅሰዋል። ለሰላም ቦታ ለመስጠትም ሀገራዊ የምክክር መድረክ ለማካሄድ ዝግጅቷን እያጠናቀቀች እንደምትገኝም አንስተዋል። በሳውዲ ካሉ ዜጎች ጋር በተያያዘ ኢትዮጵያውያን ወደ ሀገራቸው ለመመለስ የሚያስችሉ ቅድመ ሁኔታዎች በመካሄድ ላይ ናቸው ብለዋል። ግብጽ ከግድቡ ጋር ተያይዞ የምታነሳቸው ጉዳዮች እንዲሁም የህግና የቴክኒክ ጉዳዮች በሂደት እልባት እያገኙ መሆኑን አምባሳደር ዲና ሙፍቲ በመግለጫቸው ተናግረዋል። በሱዳን የተፈጠረው ሁኔታ ድርድሩን አጓግቶታል ያሉት ቃል አቀባዩ ግድቡ ከተገደበ በኋላ የኃይል ማመንጨት ሂደቱን ሊያደናቅፍ የሚችል ምንም አይነት ሁኔታ ሊኖር አይችልም ብለዋል። ከናይል ወንዝ ፍትሐዊነት ተጠቃሚነት ጋር በተያያዘ በኢትዮጵያ በኩል ምንም አይነት አቋም ለውጥ እንደሌለ ተመላክቷል። ኢትዮጵያ የምታመነጨው ኃይል ሱዳንና ግብጽንም ተጠቃሚ እንደሚያደርግ በመጥቀስ በጅቡቲ የተጀመረው የኃይል አቅርቦት በቀጣይ ወደ ኬንያና ወደ ሌሎች አካባቢዎች እየተስፋፋ እንደሚሄድም አምባሳደር ዲና ሙፍቲ ተናግረዋል።
የአዲስ አበባ ከተማ አስተዳደር በከተማይቱ ትራንስፖርት በመጠበቅ የሚባክነውን የቆይታ ጊዜ ያቃልላሉ ያላቸውን 110 አውቶቡሶች ግዢ መፈጸሙን አስታውቋል። ፈቲያ አንዋር ዝርዝር አላት።
20 ሚሊዮን ዶላር ወጪ የተደረገባቸው እነዚህ የከተማ አውቶቡሶች በዚህ ዓመት መጨረሻ ወደ ሀገር ውስጥ እንደሚገቡ የአዲስ አበባ ትራንስፖርት ቢሮ ገልጿል። የከተማ አስተዳደሩ የአውቶቡሶችን ግዢ ያከናወነው ከዓለም ባንክ ባገኘው የገንዘብ ድጋፍ ነው። የዓለም ባንክ የኢትዮጵያን የትራንስፖርት ስርዓቶች ለማሻሻል ከ5 ዓመት በፊት ይፋ ባደረገው ፕሮጀክት ውስጥ ለአዲስ አበባ ከተማ የትራፊክ አስተዳደርና የመንገድ ደህንነት የሚውል 190.1 ሚሊዮን ዶላር መድቦ ነበር። የዓለም ባንክ በሰጠው በዚህ ድጋፍ እንዲገዙ ለተወሰነው 110 አውቶቡሶች ዓለም አቀፍ ጨረታ የወጣው ባለፈው ዓመት ሰኔ ወር ላይ ነበር። በዓለም ባንክ የሚደገፈው የትራንስፖርት ስርዓት ማሻሻያ ፕሮጀክት አስተባባሪ አቶ በኃይሉ ገብረ ኢየሱስ እንደተናገሩት የጨረታው ሂደት ብቻ 8 ወራት ፈጅቷል። 10 ድርጅቶች ተሳታፊ በሆኑበት በዚህ ዓለም አቀፍ ጨረታ በስተመጨረሻ አሸናፊ የሆነው የቻይና ዩቶንግ አውቶቡስ አምራች ድርጅት መሆኑንም አስተባባሪው ገልጸዋል። 70 ሰዎችን የመጫን አቅም ያላቸው የ110 አውቶቡሶች የጨረታ ሂደት ተጠናቆ አሁን የቀረው የፊርማ ስነ ስርዓት ብቻ መሆኑን አቶ በኃይሉ ገልጸዋል። የአዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ አቶ አካሉ አሰፋ አውቶቡሶችን ወደ ሀገር ውስጥ ለማስገባት ወደ 5 ወር ገደማ እንደሚፈጅም ይናገራሉ። የተገጣጠሙ አውቶቡሶች ናቸው የሚገቡት፣ እዚህ መጥተው ገና ጣጣ ያለባቸው አይደሉም፣ ደረጃቸውን የጠበቁ ናቸው ሲሉም የከተማይቱ አስተዳደር በዚህ ዓመት መጨረሻ ስለሚረከባቸው አውቶቡሶች አብራርተዋል። በአውቶቡስ ማምረት ስራ ከ50 ዓመት በላይ እድሜ ያስቆጠረው ዩቶንግ ኩባንያ የሚያቀርባቸው አውቶቡሶች የአዲስ አበባ ከተማን ትራንስፖርት እንደሚያዘምኑ አቶ አካሉ ገልጸዋል። ከዚህ በተጨማሪም የአዲስ አበባ ከተማ አስተዳደር ለአውቶቡስ ኪራይ የሚያወጣውን ወጪ እንደሚቀንሱለትም ምክትል የቢሮ ኃላፊው አክለዋል። የአዲስ አበባ ከተማ አስተዳደር ከጥቅምት 2013 ጀምሮ 560 አውቶቡሶችን ተከራይቶ ወደ ስራ ማስገባቱ ይታወሳል። የከተማ አስተዳደሩ ከአንድ ዓመት በፊት ከተከራያቸው አውቶቡሶች ውስጥ አሁን በስራ ላይ ያሉት 400 ገደማ አውቶቡሶች መሆናቸውን አቶ አካሉ ተናግረዋል። ከተማ አስተዳደሩ በየወሩ ከፍተኛ ወጪ ነው እያወጣ ያለው። በቀን እስከ 4000 ብር ነው ለአንድ አውቶቡስ ወይም ኪራይ የሚያወጣው ያሉት ምክትል ኃላፊው የአዳዲሶቹ አውቶቡሶች ግዢ ይህንን ወጪ በመቀነስ አኳያ ትልቅ ሚና እንደሚኖረውም አስረድተዋል። አዳዲሶቹ አውቶቡሶች ተጠሪነቱ ለአዲስ አበባ ትራንስፖርት ቢሮ በሆነው አንበሳ አውቶቡስ ስር እንደሚተዳደሩም አቶ አካሉ ገልጸዋል። አዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ ይህን ቢሉም የአንበሳ የከተማ አውቶቡስ አገልግሎት ድርጅት ግን አውቶቡሶቹ በድርጅት ስር የሚተዳደሩ ስለመሆናቸው የሚያውቀው ነገር አለመኖሩን አስታውቋል። የድርጅቱ የኮሚኒኬሽን ክፍል ዳይሬክተር አቶ ምስክር ማንደፍሮ ድርጅታቸው ስለ አውቶቡሶቹ ግዥም ሆነ በአንበሳ አውቶቡስ ስር ይሆናሉ ስለመባሉ ዝርዝር መረጃ እንደሌለው ተናግረዋል። የአንበሳ አውቶቡስ በቀን በአማካኝ ከ630 እስከ 650 አውቶቡሶችን በ125 መስመሮች የሚያሰማራ አገልግሎት ሰጪ ድርጅት ነው። ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት አገልግሎት የሚሰጠው ድርጅቱ በቀን 650 ሺህ ሰዎችን እንደሚያመላልስ ከድርጅቱ የተገኘው መረጃም ያመለክታል። በአዲስ አበባ ከተማ 11044 የብዙሀን ትራንስፖርትና ታክሲ አገልግሎት ሰጪዎች እንዳሉ የከተማይቱ ከንቲባ አዳነች አቤቤ በየካቲት ወር መጀመሪያ ባቀረቡት የግማሽ ዓመት የእቅድ አፈጻጸም ሪፖርታቸውም አመልክተዋል። ከእነዚህ የትራንስፖርት አገልግሎት ሰጪዎች ውስጥ ከ10 ሺህ በላይ ተሽከርካሪዎች በየቀኑ ወደ ስምሪት ገብተው አገልግሎት እየሰጡ እንደሚገኙም አስታውቀው ነበር።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜና አለፍን። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ከሩሲያ ፌዴሬሽን ፓርላማ ሴናተር ኢጎር ሞሮዞቭ ጋር በጽህፈት ቤታቸው ተወያይተዋል። መሐመድ ኑር አሊ ዝርዝር አለው።
በውይይታቸውም ከአንድ ምዕተ ዓመት ተኩል በላይ የዘለቀውን የሁለቱ ሀገራት ታሪካዊ ግንኙነት በቴክኖሎጂ ዘርፍ ማስቀጠል እንደሚገባ ሚኒስተሩ ገልጸዋል። የሩሲያ ፌዴሬሽን ሴናተር ኢጎር ሞሮዞቭ በበኩላቸው ሀገራቸው በጠፈር ቴክኖሎጂ፣ በቴክኖሎጂያዊ ከተማ ግንባታ፣ በዲጂታል ቴክኖሎጂ እና በኢንፎርሜሽን ኮሚኒኬሽን አገልግሎት ዘርፍ ያላትን የካበተ ልምድ ለማካፈል ዝግጁ መሆኗን አስረድተዋል። ሴናተሩ ኒኩሌርን ለሰላማዊ አገልግሎት ማበልጸግና መጠቀም እንደሚቻልም ገልጸው በዘርፉ ላይ ያላቸውን እውቀትም ማካፈል እንደሚፈልጉ ነው የጠቆሙት። በተጨማሪም ሩሲያ በፋርማሲ ቴክኖሎጂ፣ በንግድ ኢንቨስትመንትና በሌሎች የሁለትዮሽ ሀገራዊ ተጠቃሚነትን በሚያረጋግጡ ጉዳዮች ላይ ያላትን አቅም ለማካፈልና ከኢትዮጵያ ጋር በትብብር ለመስራት መንግስታቸው ከፍተኛ ፍላጎት እንዳለውም አብራርተዋል። ሴናተር ኢጎር ዶክተር በለጠ ሞላና አመራራቸው ሞስኮ በመገኘት የልምድ ልውውጥ ጉብኝት እንዲያደርግም ጋብዘዋል። በተጨማሪም በቅዱስ ፒተርስበርግ ከተማ በመጪው ሰኔ የሚካሄደው ዓለም አቀፍ የኢኮኖሚ ፎረም ላይ ሚኒስተሩ እንዲገኙላቸውም ጠይቀዋል። በኢትዮጵያ የሩሲያ ፌዴሬሽን አምባሳደር ኢቭኒ ተርኪያን ኢትዮጵያና ሩሲያ በ smart city ፕሮጀክት፣ በጸጥታና ደህንነት እንዲሁም በትራንስፖርት ቴክኖሎጂ ጉዳዮች ላይ በጋራ ለመስራት የሚያስችሉ ተግባራትን በአጭር ጊዜ አስቀምጠን ወደ ስራ ልናስገባ ይገባል ብለዋል። በተለያዩ ጊዜያት ስምምነት ላይ የተደረሱ ውሎችን ለማደስና ቀጣይ ግንኙነቶችና የትብብር ማዕቀፎችን ለመፍጠር የሚያስችሉ ተግባራትን በመለየት ወደ ተጨባጭ እንቅስቃሴ ለመግባት ስምምነት ላይ መደረሱንም ሚኒስቴር መስሪያ ቤቱ ባወጣው መረጃ አመላክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሜ አብራችሁን ቆዩ።